ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። መንግስት በቴዎድሮስ ካሳሁን ስም ደም ልገሳን ከለከለም። ጉዳዩ ብዙዎችን አስቆጥቷል። የፓርላማ አባሉ አቶ ክርስቲያን ታደለም ደም ስንለግስ ከልክለው ደም ሲያፈሱ ግን ከልካይ የላቸውም ሲሉ የስርዓቱ ግብረ አበሮችን ወቅሰዋል። አቶ ክርስቲያን በቴዲ ስም ደም እንዳይሰበሰብ ማድረግ የነውረኝነት ጥግ መሆኑን ተናግረዋል። የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም በበኩላቸው ደግሞ ደም ሰውነት ነው፣ ደም ብሔር የለውም፣ ደም በፖለቲካ አመለካከት አይወፍርም፣ አይቀጥንም። ጠቅላይ ሚኒስትር አብይ አህመድ ቴዲ አፍሮን ስለጠላ ለሚሞቱ እናቶች በቴዲ ስም ደም አይለገስም ማለት የለየለት ደካማነት ነውም ብሏል። የአዲስ አበባ ወጣቶች ደግሞ ብልጽግና በዚህ ፍጥነት ባልጎም ኢህአዴግን እንድናፍቀው ያደረገበት ጥበብ የሚገርም ነው ብሏል። በቴዲ አፍሮ ሙዚቃ የሚደነግጠው አገዛዙም በቴዲ ስም ቀበሮ እንዳየ በግ መበርገጉ ብዙዎችን አስገርሟል። ጠቅላይ ሚኒስትር አብይ አህመድ በሙዚቃ አልወድቅም ብለው ነበር። በሙዚቃ አገዛዙ ካልወደቀም ለምን የቴዲ አፍሮ ዜማ አስፈራው የሚለው ምላሽ የሚሻ ጥያቄ ሆኗል። ብዙዎች ቴዲ እያመመው መጣ ያለው በዜማው ገላጭ ነው እያሉ ነው። ስርዓቱ እያመመው መጣም፣ ደም ለመለገስም ብሔር፣ ሃይማኖት፣ የፖለቲካ አመለካከት መለየት ተጀምሯል። ቴዲ አፍሮ በሙዚቃው ላበረከተው አስተዋጽኦ ከጎንደር ዩኒቨርሲቲ የክብር ዶክትሬት ተሸልሟል። ቴዲ አፍሮ በወርሃ ሐምሌም ከዛሬ 45 ዓመት በፊት ተወለደም። በልደቱ ደም እየለገሱ ደጋፊዎቹም ምግባረ ሰናይ ተግባር ይፈጽማሉ። ኢህአዴግ እንኳን ያልከለከለውን በቴዲ አፍሮ ስም ደም መለገስ ብልጽግና ከልክሏል። ብልጽግና የንጹሐንን ደም መፍሰስ መከልከል ሳይችል እናቶችና በጥቅሉ የሰው ሕይወትን የሚያድነውን ደም ልገሳ ከልክሏል። ብልጽግናዊው አገዛዝ ብዙዎች የአእምሮ መሳከር ገጥሞታል እያሉት ነው። በጦርነት ለተጎዱ፣ ጦርነት ለገጠመው ለወላጅ እናቶች በቴዲ ስም ደም አይለገስም ማለት በእርግጥም በአእምሮ ጤነኝነት ላይ ጥያቄ ያስነሳል። ፋሲል ከነማ ቅጣት ተጣለበት። ፋሲል የተቀጣው ለድሬዳዋ አላግባብ ድጋፍ በማሳየቱ ነው ተብሏል። በፕሪሚየር ሊጉ የፍጻሜ የአሸናፊነት ጨዋታም ጊዮርጊስ ከአዲስ አበባ፣ ፋሲል ከድሬዳዋ ተገናኝተው ነበር። ጊዮርጊስ አዲስ አበባን መምራቱን ተከትሎም ፋሲል ለድሬ ጎል ለቆለታል የሚል ጥርጣሬ ነበር። ፋሲልን እንዲቀጣ ያደረገው ግን የፋሲል ደጋፊዎች ወደ ሜዳ ገብተው ድሬዳዋን በመደገፋቸው ነው ተብሏል። በዚህም ፋሲል የ100,000 ብር ቅጣት ተጥሎበታል። ፋሲል ሲጫወት ለተከታታይ ሁለት ጨዋታም ደጋፊ እንዳይገባም ተከልክሏል። ከዚህ ቀደም የፋሲል ደጋፊዎች ዘመነ ካሴ ብለው በመዘመራቸው 50 ሺህ ብር ቅጣት ተጥሎባቸው ነበር። ባለሀብቱ አቶ ወርቁ አይተነው የእንቅስቃሴ ገደብ ተጣለባቸው የሚባለው የውሸት መረጃ መሆኑ ተረጋገጠ። አቶ ወርቁ ስራ ላይ ነኝ ብለዋል። በማህበራዊ ሚዲያ አቶ ወርቁ ታሰሩም፣ ወደ ውጭ እንዳይወጡ ተከለከሉ የሚለው መረጃም የተሳሳተ እንደሆነ ሳተናው አረጋግጧል። አቶ ወርቁ በጃዊና በመተከል የእርሻ ስራ ላይ የገቡ ሲሆን በደብረ ማርቆስ የገነቡትን ዘይት በስፋት ለማምረት ወደ እንቅስቃሴ ገብተዋል። እኔን የፈተነኝ የዶላር መጥፋት፣ የኃይል አቅርቦት እጥረት፣ የብድር አለመመቻቸት እንጂም ሌላ ነገር የለም ብለዋል። አቶ ወርቁ መስጠት የሚወዱም ህዝብና ሀገራቸውን የሚወዱ ባለጸጋም ናቸው። የአማራ ህዝባዊ ኃይል በእንጅባራ ሰብሳቢ ፋኖ ዮሐንስ ከ42 ቀናት አፈና በኋላም ከእስር መፈታቱ ታወቀም። ፋኖ ዮሐንስ እንደ ሌሎቹ ጓዶቹ ሁሉም አፈናውን አምልጦ ጫካ ገብቶ የነበረ ቢሆንም ባለቤቱንና የ7 ወር ህፃን ልጁን ሲያስሯቸው እነሱን ለማስለቀቅ ሲል ታስሯል። ጫካ ያልገቡ ያልታጠቁም በአማራ ህዝባዊ ኃይል ደጋፊነት ተጠርጥሮ የታሰሩ ብዙዎች ከእስር እየተፈቱ ነው። የአማራ ፋኖ በባህር ዳር አመራሮች ግን ቦምብ በማፈንዳት ተጠርጥረው እስካሁን አልተፈቱም። በሌላ በኩል እነ ዶክተር ወንደሰን አሰፋን ጨምሮ የአማራ ፋኖ ውህደት አመቻቾች ከወሎ፣ ከጎንደር፣ ከሸዋና ከጎጃም የተወከሉ ፋኖች በሰባት ዓመት ባህር ዳር እንደታሰሩ ይገኛሉ። እስካሁን ፍርድ ቤትም አልቀረቡም። የአሻራና የንስር እነቲና በላይ የአማራ ክልል ፍርድ ቤት በዋስትና ቢፈታቸውም የፌዴራል መንግስት ግን ወደ አዲስ አበባ ወስዷቸዋል። ይህም የአማራ ክልልን የፍትህ ተቋማት አስቆጥቷል። በሌላ በኩል ካፕቴን ማስረሻ ሰጤን ለመክበብ በመርጦ ለማርያም በደብረ ማርቆስ ሲልከሰከስ የነበረው አፋኝ ቡድን ተስፋ ቆርጦ ተመልሷል። ካፕቴን ማስረሻ በፍቅር እንጂ በክፋት አልንበረከክም ብሏል። አርበኛ ዘመነ ካሴም በጎነት ለሁሉም ክፋት ለማንም የሚል ዝነኛ አባባል አለው። የአማራ ህዝባዊ ኃይል ፋኖ አዲስ ትውልድ ነጻ አስተሳሰብ፣ በጎነት ለሁሉም ክፋት ለማንም የሚል መፎክር አለው። በጎነት ለሁሉም ክፋት ለማንም ባሉም አፋኙ ብልጽግና ሁለት ክፍለ ጦር አዝምቶባቸው ሰንብቷል። ዛሬ ከአዲስ አበባ ያለው ጭጋግ በረራ አስተጓጉሏል። ወደ ቦሌ አየር ማረፊያ ለማረፍ አስቸጋሪ ሆኗል። በኢትዮጵያ በብዙ አካባቢዎች ጭጋጋማ የአየር ሁኔታ ይስተዋላል። ይህም ለበረራ አስቸጋሪ ሆኗል። በተለይ አዲስ አበባ ላይ ለማረፍና ለመነሳት አስቸጋሪ እንደሆነም የኢትዮጵያ አየር መንገድ ሰራተኞች ለሳተናው ተናግረዋል። የኢትዮጵያ አየር መንገድም የአየር ሁኔታው ለበረራ አስቸጋሪ ስላደረገብኝ በረራ መዘግየት ላጋጠማችሁ ሁሉ ይቅርታ ብሏል። 10 የሚደርሱ ሲቪክ ተቋማት የአማራን መጨፍጨፍ አጋለጡ። ማህበራት የአማራን መጨፍጨፍ ለተባበሩት መንግስታት ድርጅት አሳውቀዋል። ተመድ በነፃና ገለልተኛ አካል እንዲጣራ ወስኗል። የአሜሪካው ህዋ ምርምር ናሳ ይፋ እንዳደረገው የሳተላይት መረጃ የወለጋው ጭፍጨፋም በመንግስት ቸለልተኝነት የተፈጸመ ነው። ታጣቂዎች በተለይም በጊምቢም እንዳሻቸው ሲጨፍሩ ውለዋል። አሁንም መከላከያ አልገባም። ወለጋ ለኦነግ እጅ መንሻ ትሰጣለች። ኦነግ በተደጋጋሚ ነፃና ገለልተኛ አጣሪ ግባ እያለ ነው። መንግስት ግን ነፃና ገለልተኛ አካል አልፈልግም ብሏል። ይህም መንግስትን ጥርጣሬ ውስጥ ከቶታል። የአማራ ህዝብ በኦሮሚያ ክልል አሁንም ዋስትና የለውም እየተባለ ነው። በሌላ በኩል የሱዳን ኃይሎች በመተማ በኩል ጥቃት ከፍተዋል። በጥቃቱ የሞተ ሰው ባይኖርም እንስሳት ተገድለዋል። ግብጽ ሱዳን ኢትዮጵያ እንድትወር እየገፋፋቻት ነው። ከዚህ ቀደም አንድ ግብፃዊ ወታደር በአርማጭሆም በፋኖ ተገድሎ ነበር። ፋኖ ግብፃዊ ወታደር ገድሏል። ይህም ከሱዳን በስተጀርባም ግብጽ ለመኖሯ ማረጋገጫ ነው። የተጨፈጨፉ አማራዎች ዛሬ ጥቁር በመልበስ እየታሰቡ መሆኑን ሳተናው በተለያዩ ቦታዎች አረጋግጧል። ሰኞ ለተጨፈጨፉት የሐዘን ቀን ሆኖ ውሏል። ኦነግ በኤፍራታና ግድም ጥቃት ለመክፈት ተዘጋጅቷል። ሌሊቱን ሲተኩስ አድሯል። የሸዋ ፋኖ ተዘጋጅቷል። የአማራ ልዩ ኃይልም በቦታው አለም። ኦነግ ከዚህ ቀደም አጣዬን አውድሟታል። ጃልመሮ ኦነግ በወሎ እንዳለ ማረጋገጫ ሰጥቷል። ኦነግ በከሚሴ ዙሪያ ባሉ የገጠር ወረዳዎች ስልጠና ወስዶ ወደ ሸዋ ለመዝመት ተዘጋጅቷል። ሌሊቱንም ሲተኩስ አድሯል። ኦነግ አማራ ክልል ገብቶ ጥቃት ከፈጸመም የማያዳግም መብረቃዊ ጥቃት እንደሚጠብቀው ፋኖ ገልጿል። በሌላ በኩል የአማራ ብልጽግና በሸዋ ፋኖች ላይ ወከባ ሲፈጽም ቆይቷል። ፋኖ የክፉ ቀን ዋስ ነው። ፋኖ ተነስቷል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።